የደብረ ማርቆስ ዩኒቨርሲቲ መምህራንና ሰራተኞች ለህልውና ዘመቻው መስዋዕትነት ለከፈሉ 10 የጀግና ቤተሰቦች የምግብና እህል ድጋፍ አደረጉ። በቀጣይ ለጀግና ቤተሰቦች ዘላቂ ድጋፍ እንደሚያደርግም ዩኒቨርሲቲው አስታውቋል። ይህንን አለሙ ተጨማሪ አለው።
የትግራይ ወራሪ ኃይልን ለማጥፋት በተደረገው ትግል ብዙዎች በትውልድ የሚዘከርና የሚወደስ ደማቅ ታሪክ በመጻፍ መስዋዕትነትን ከፍለዋል። ለእነዚህ የሀገር ኩራት ለሆኑ ጀግና ቤተሰቦች ድጋፍና ክብር መስጠት ደግሞ ከሁሉም ዜጋ የሚጠበቅ ተግባር ነው። የደብረ ማርቆስ ዩኒቨርሲቲ መምህራንና ሰራተኞች ለጀግና ቤተሰቦች የእህል ድጋፍ ማድረጋቸውን የዩኒቨርሲቲው የምርምርና ማህበረሰብ አገልግሎት ምክትል ፕሬዝዳንት ዶክተር አስካለ ማርያም አዳሙ ገልጸዋል።
አንድ ሰው ገንዘብ ስላገኘ ሰላም አያገኝም። የትምህርት ደረጃም ከፍ ስላደረገ ሰላም አያደርግም፣ አያገኝም። እነዚህን ሰዎች ግን ተቸግረን መርዳት፣ ለእኔ ስል የሞተውን መርዳት ግን የመጨረሻ ከዚህ በላይ ሰላም ስለሌለ እኔ እንደ ግልም እንደ ዩኒቨርሲቲም ለወደፊት አጠናክረን የምንቀጥል ከጎናቸው እንደምንሆን ለመግለጽ ነው የምወደው። ይሄን ፕሮግራም ያዘጋጀ ነው የመጀመሪያ አድርገን ነው እንጂ ቀጣይ ብዙ ስራዎች ይቀሩናል፣ እንሰራለን የሚል ሀሳብ ነው ያለኝ።
በተደረገላቸው ድጋፍ ምስጋና ያቀረቡት የጀግና ቤተሰቦች ሀገር እንድትቀጥልና በሰላም እንድንኖር ዋጋ ለከፈሉ ቤተሰቦቻቸው ኩራት እንደሚሰማቸው ተናግረዋል።
የአቶ ደሳለው ኃይሌ ወንድም ነኝ። ሷላባ ትባላለሁ። ደብረ ማርቆስ ነዋሪ ነኝ። አቶ ደሳለው ክተት ሲባል ሀገር ከሌለን ያልኖርም ልጆች አይኖሩም፣ ልጆች የሚማሩ ልጆች የሚኖሩ ሀገር ሲኖር ነው ብሎ ተነስቶ ለሀገር መስዋዕት ከፍላለሁ ብሎ አደራ ብሎ ልጆችን የሰባት ልጆች አባት ነበር። 100 ኪሎ ጤፍ ለቀለብ ይሁን ብሎ ዛሬ አበረከተልን። ይህ እግዚአብሔር ይስጥልን ነው የምንለው። በጣም ነው የምናመሰግነው ተጎን በመሆኑ አይዟችሁ በማለቱ፣ ሌሎችም የከተማው ሰው እየመጣ እየጠየቀ ልብስ እየሰጠ ቀለብ እየሰጠ ባለበት ሁኔታ ነው የሚገኙ ልጆች።
ስሜ ጉዝጉዝ ጉባ ይባላለሁ። የብርሃኑ ያለው እናት። ቢሰዋም እኔ ጆተኒ ቤት በጩቤ ተቃዶ አይደል ፑል ቤት አይደለ ልጄ፣ ለሀገሩ ለዳር ድንበሩ ነው። ጥንክር ያለ ወኔ ያለው ልጅ ነው ልጄ። እኔ አሁን የምፈልገው እቤትም የሚማሩት ልጆች ወንዶቹም ሴቶቹም ጠላት ከመጣ ለወደፊትም ትጥቃቸውን ጠበቅ አድርገው እንዲዋጉ ነው። እንደዚህ ጠላት እንዲያከስሩ እመኛለሁ። ለሀገር ያልተሞተ ለሀገር ያልተቆሰለ ለማን ይቆሰላል?
የደብረ ማርቆስ ዩኒቨርሲቲ ለህልውና ዘመቻው ያልተቋረጠ ድጋፍ ሲያደርግ መቆየቱን የጠቀሱት የዩኒቨርሲቲው ፕሬዝዳንት ዶክተር ታፈረ መላኩ ለጀግና ልጆች ነጻ የትምህርት ዕድል ለመስጠት ዝግጅት እየተደረገ መሆኑንም ጠቅሰዋል።
ከዚህ በኋላም ደግሞ የእናንተ ብቻ አይደለም፣ ሌሎችም ጨምረን በደንብ አጥንተን ከልዩ ኃይልም የተሰው ይኖራሉ። ከጎናችን በአካባቢያችን ሁሉንም እንኳን አዲስ ባናደርገው በፎረሙም በኩል ላይ ሁሉም በዚህ መንገድ እንዲቀናጅ እንፈልጋለን፣ እንዲደግፍ በስነልቦናም በሁለመናም ጋር በነጻ ትምህርት እድልም ሁሉም ዩኒቨርሲቲዎች እንዲሰጡ ሁሉ እንፈልጋለን። አንዳንዶቹም በዛ መንገድ ላይ share ስላደረግናቸው እኛ ስለዚህ በሁሉም ጋር በክልል ውስጥ ያሉትኝን በአቅራቢያው እየደገፍናቸው ዩኒቨርሲቲዎች መደገፍ አለባቸው። በዛ መንገድ እያስተማርን እያሳደግነ ቤተሰቦች ጋር በተሻለ ስነልቦና እንዲያድጉ እንዲኖሩ የምንችለውን ነገር እናደርጋለን ነው። ማህበረሰቡን በዛ መንገድ ያደርጋል ብዬ ነው የማስበው።
ዩኒቨርሲቲው በተጠናና በተደራጀ መንገድ ለጀግና ቤተሰቦች ዘላቂ ድጋፍ ለማድረግም እየሰራ እንደሚገኝ ከዩኒቨርሲቲ የተገኘ መረጃ ያመላክታል።